በሁለተኛው የእድገትና ትራንስፎርሜሽን እቅድ የመጀመሪያ አጋማሽ በገጠር ልማት ዘርፉ በርካታ ተግባራት ቢከናወኑም የሚፈለገውን ስኬት ማስመዝገብ እንዳልተቻለ ተገለጸ። ሁለተኛ ቀኑን የያዘው የግምገማ መድረኩ ዛሬም በባህር ዳር የቀጠለ ሲሆን ከገጠር የህብረተሰብ ክፍሎች ጋርም ውይይት እየተደረገ ይገኛል። በዚህ ጉዳይ ላይ ባልደረባችን ይሄነው ዋጋቸው ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ደግመን አግኝተነዋል። እንደምን ዋልክ ይሄ ነው። እስቲ በዛሬ በሁለተኛ ቀን የመድረኩ ውሎ ምን ምን ጉዳዮች በዋናነት ተነስተዋል?
በገጠር ልማት ዘርፍ፣ በግብርና እንዲሁም በሌሎች በመሰረተ ልማት ዘርፎች በእቅዱ በመጀመሪያው አጋማሽ ማለት ነው የተከናወኑ ስራዎች ቀርበዋል። እንግዲህ እቅዱን አስመልክቶ ምን ተከናወነ፣ ምን አልተከናወነም፣ ምን አልተሳካም በሚለው ጉዳይ ላይ ተጨማሪ መረጃ ሊሰጡን እዚህ እንግዳ ጋብዣለሁ። እንግዳዬ በአማራ ክልል ብሔራዊ ክልል ፕላን ኮሚሽን የእቅድ ትግበራ ግምገማ ዋና ዳይሬክተር አቶ ከፋለ እሱ ባለው ናቸው። እንኳን ደህና መጡ። አመሰግናለሁ። እስኪ በሁለተኛው እድገትና ትራንስፎርሜሽን እቅድ የመጀመሪያ አጋማሽ ወቅት ምን ታቅዶ ምን ተሳካ፣ ምንስ አልተሳካ የሚሉት ጉዳዮች።
እሺ፣ ያው እንደሚታወቀው እንግዲህ በክልላችን ውስጥ ከ80% በላይ የህብረተሰብ ክፍል የተሰማራበት የግብርናው ዘርፍ ነው። ስለዚህ ለዚህ ዘርፍ ተገቢ ትኩረት ተሰጥቶ እየተሰራ ነው። በዚህ ዘርፍ ውስጥ እንግዲህ የተቀመጠው አቅጣጫ አንዱም ምርታማነቱን ማስቀጠል ነው። ምርታማነቱን ባለፉት ዓመታት የተመዘገበው ምርታማነት ማስቀጠል፣ በሌላ በኩል ደግሞ ምርታማነቱን ከማስቀጠል ጎን ለጎን ደግሞ ግብርናው ለኢንዱስትሪው እርሾ እንዲሆንና ግብአት የኢንዱስትሪ የሚሆኑ ግብአት ምርቶቹን እንዲያመርት ማድረግ እና በቀጣይ ደግሞ ግብርናው እድገቱን እየቀጠለ በተጓዳኝ ኢንዱስትሪው ቦታውን እየያዘ ወይም እየተካ እንዲሄድ ማድረግ ነው። ከዚህ አንጻር ነው ሲሰራ የቆየውና ከግብርና አንጻር ምናልባት ባለፉት 2 ዓመታት በነበረው ሀገራዊም ክልላዊም ሁኔታ የሚጠበቀውን እድገት ማስመዝገብ ባለፉት ዓመታት እንደተመዘገበ ሁሉ የምርት እድገት ተመዝግቧል። ቅድም ከሪፖርቱ እንዳያችሁት 90 ሚሊዮን አካባቢ የነበረው የምርት እድገት በዘንድሮ በ2008 29 በ29 2010 የምርት ዘመን 100.5 ሚሊዮን ኩንታል ተመርተዋል በክልል ውስጥ። ይሄ በክልላችንም ደረጃ ከፍተኛ ከ4% በላይ እድገት አሳይቷል። በፌዴራልም ደረጃ እንግዲህ ከቀረበው አጠቃላይ በፌዴራል ደረጃ ከተመረተው ምርቱም ውስጥም ክልላችን ከ32% በላይ ክልላችን contribute አድርጓል ማለት ነው። ስለዚህ የግብርናው ዘርፍ በጥሩ ሁኔታ ውስጥ ይገኛል። እንግዲህ percent ኡ እንደሚታወቀው
አሁን የግብርና ዘርፉ አድጓል እያለን ያለ ነው በእቅዱም እንደተገለጸው ሪፖርቱ በቀረበበት ሰዓት። ሆኖም ግን አሁን በዚህ በአማራ ክልል በርካታ የህብረተሰብ ክፍል የምግብ ዋስትናውን እንኳን ሳያረጋግጥ እየተረዳ ያለበት ሁኔታ አለና ከዚህ አንጻር ለምንድን ነው በሚፈለገው ደረጃ ማሳካት ያልተቻለው የሚለውን ጉዳይ ቢያነሱ።
አንዱ ባለፉት ተግዳሮቶች አሉ። አንደኛው በ2008 የነበረው ድርቅ በተለይ በምስራቁ የሀገራችን የክልላችን አካባቢ ከፍተኛ አስተዋጽኦ አድርጓል። ሁለተኛው ደግሞ በሀገር አቀፍ ደረጃ የነበረው አለመረጋጋትም በክልላችን ውስጥ ስለነበረ በሙሉ አቅም እንዳንሰራ ወይም ክልሉ እንዳይንቀሳቀስ የራሱን አስተዋጽኦ አድርጓል። ያም ቢሆን ግን ካለፉት ዓመታት ጀምሮ ከድህነት ወለል በታች የሚገኘው ሕዝብ ቁጥር እየቀነሰ ነው የመጣው። ያም ቢሆን tolerate ና የሚደረግና accept የሚደረግ አይደለም። ከዚህ በላይ መስራት ይጠበቃል።
አሁን እንግዲህ ባለፉት 2 ዓመታት የታዩትን ክፍተቶች በመሙላት በቀጣይ በቀሩት ዓመታት ለማካካስ ምንድን ነው መሰራት ያለበት ይላሉ?
አንደኛው የማንኛውም ለውጥ ምንጭ ሰው ነው። ምክንያቱ ሰው ነው። ስለዚህ ሰው ተኮር ስራ መስራት ያስፈልጋል። ሰው ተኮር ስራ መስራት ስንል ግብርና ውስጥ ያለውን ሰፊ የልማት አቅም መጠቀም ያስፈልጋል። አርሶ አደሩን ማንቀሳቀስ፣ ማደራጀት፣ ግንዛቤውን ማብቃትና መደገፍ፣ ተቋማዊ በሆነ መንገድ መደገፍ ያስፈልጋል። ስለዚህ የግብርናውን ውስጥ የሚንቀሳቀሰውን የልማት ኃይል ካንቀሳቀስ ልማት እናመጣለን በእርግጠኝነት። ስለዚህ ግብርናው አካባቢ አርሶ አደሩ ያሉበትን የመልካም አስተዳደር ችግሮች ነቅሶ መፍታት እና ወደ ዋና ጉዳዩ እንዲዞር ማድረግ ያስፈልጋል። የአርሶ አደሩ ዋና አጀንዳ ልማት ነው። ስለዚህ ከልማቱ እንዳይነጠል ልማቱ ላይ በደንብ ጥብቅ ብሎ አመራሩም ጥብቅ ያለ አመራር መስጠት አለበት። ግብርናውን መምራት አለበት።
እሺ፣ አመሰግናለሁ።
አመሰግናለሁ።